በጋምቤላ ክልል ኢታንግ ወረዳ በተለያዩ ምክንያት ለተፈናቀሉ ዜጎች እርዳታ ለማድረግና ለመጎብኘት የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙድ ኡጁሉን ጨምሮ የክልሉ ስራ ኃላፊዎች ወደ ስፍራው አቅንተዋል። በአካባቢው ለተፈናቀሉ ነዋሪዎች ከሩብ ሚሊዮን ብር በላይ የሚገመት የምግብ እርዳታ ተደርጎላቸዋል። የክልሉ ርዕሰ መስተዳደር አቶ ኡሙድ ኡጁሉ በክልሉ የሚከሰቱ ችግሮችን ለመከላከልና ዘላቂ ሰላምን ለማረጋገጥ ሁሉም ነዋሪ የተቀናጀ ጥረት ማድረግ እንደሚገባውም ተናግረዋል።
በሁሉም ቦታ ላይ የሚከሰተው የጸጥታ ችግር የልማት አጀንዳ ቢሆንም ሁሉም ሰዎች ያመላክተዋል በሚል ነው በራስ የመፈታት ኢታንግ በራሱ የሞከረበትም ሁኔታም አለ። ከዚህ የበለጠ ግን የሌሎች ዞኖችም ተሳትፎ ከታከለበት ወደምንመኘው ዘላቂ የሆነ ሰላም ይኖራል ማለት ነው። ለሰላም መኖር የአንድ አካል ብቻ ሳይሆን የሁሉም የጋምቤላ የሚኖሩ ሁሉም ብሔር ብሔረሰቦች ኃላፊነትም ግዴታም ጭምር ስለሆነ በዚሁ እያንዳንዱ ኃላፊነትም ግዴታም እንዲወጣ አሳስባለሁ።
በክልሉ ከብሔርተኝነት አመለካከት በመውጣት የውስጥ ችግሮችን በውስጥ ውይይት መፍታት እንደሚገባም ወደ ወረዳው ያቀናው የልዑካን ቡድን ገልጿል።
የውስጥ ችግሮቻችን በውስጥ የመፍታት አቅም የሚጀመረው ከቤት ነው። በተለይ በእነዚህ በሶስቱ ዞኖቹና በጋምቤላ ከተማ በኢታንግም ልዩ ወረዳ የተጀመረው ባለፈው በሰላም ኮንፈረንስ የጀመርናቸው ነገሮች አሉ። እነሱ ነገሮች የማስቀጠል ሂደት ነው ያለብን። ሁሉም ሰው ይሄ ብሔሬ ነው፣ ይሄ የኔ ጎሳ ነው የሚል የሰፈር መነጽር አውልቀን እቺ ሀገር ለኢትዮጵያ ዜጎች ትበቃለች፣ ገና ከአሜሪካን ከየትም መጥቶ መኖር የሚቻሉበት አካባቢ ነው የሚል ሁሉም ሰው ይሄን ከወሰደ በተለይ አሁን በሶስቱ ዞኖች እንዲተሳስበን ተያይዘን ህብረ ብሔራዊ የሆነ ክልል ከመሰረት ነው መሄድ ይቻላል፣ ወደፊት መሄድ ይቻላል።
የህዝብ ለህዝብ ግንኙነቱ ከዚህ በኋላ የተሻለ የሰላም ልውውጥ፣ አንድነት፣ መደማመጥ ይፈጥራል የሚል ነገር ነው። እኛ በልዩ ሁኔታ ከመጀንግ ዞን ተነስተን እዚህ ስንመጣ እዚህ ያሉ ማህበረሰቦች የጋራ ሀሳብ በሰላም ላይ ይወስዳሉ። የተጠናከረ ግንኙነት ከዚህ በኋላ ይኖራል።
ዘገባው የጋምቤላ ክልል ፕሬስ ሴክሬታሪያት ነው።